ሰላም ሰላም፣ እንዴት ሰነበታችሁ የቤኪ ቲዩብ ተከታታዮች? በዛሬው የ Adobe Premiere Pro tutorial ይዤላችሁ የምቀርበው በተለያዩ ሁኔታዎች የቀረጽናቸውን ድምፆች እንዴት leveling ኡን እና mastering ኡን እንዲሁም effect ኦችን እንዴት ማስቀመጥ እንደምንችል የሚያሳይ አጭር ቪዲዮ ይዤላችሁ ቀርባለሁ። ተከታተሉ። ያው ቅድም እንደነገርኳችሁ Adobe Premiere ላይ የቀረጽናቸውን የተለያዩ ድምፆች እንዴት ከሙዚቃ ጋር ማዋሃድ እንችላለን የሚለውን የሚያሳይ ነው። በተጨማሪም ደግሞ የተለያዩ audio effect ኦችንስ እንዴት መጠቀም እንችላለን የሚል ይሆናል። ይኸው እንደምትመለከቱት እንግዲህ time table ላይ የከፈትኩት ከዚህ በፊት የሰራሁት አንድ ፕሮጀክት አለ። እናም በዚህ ፕሮጀክት ላይ leveling ኡና mixing ኡን እንዴት ልንሰራ እንችላለን የሚለውን ይዤላችሁ ቀርባለሁ። ሚዲያ ላይ የምናቀርባቸው የተለያዩ ቪዲዮዎች ደግሞ ስታንዳርዳቸውን የጠበቁ quality picture እና quality ድምፅ ያስፈልጋቸዋል። እዚህ ጋር እንደምትመለከቱት እንግዲህ የአውዲዮ ወይም ደግሞ የድምፅ ሜትር አለ። እዚህ ጋር እንደምትመለከቱት እንግዲህ play ብዬ ሳጫውተው የምትመለከቱት የ audio meter ነው። ይህም ማለት ደግሞ ድምፆች ብዙ ጊዜ የሚለኩት በ decibel ነው። ይህንን የከፈትኩትን ቪዲዮ play በምለው ሰዓት የድምፁን መጠን እንግዲህ የሚያሳየው 10 dB ላይ ነው። ይሄ ደግሞ ስታንዳርዱን የጠበቀ አይደለም ማለት ይቻላል። ምክንያቱም እያንዳንዱ ድምፅ መቀረጽ ያለበት ከ3 እስከ 4 dB ውስጥ መሆን አለበት። ያንን ደግሞ እንዴት adjust ማድረግ እንችላለን የሚለውን በቀጣይ እንመለከታለን። በመጀመሪያ እንግዲህ የምናደርገው ምንድነው? እዚህ ኦዲዮ የተቀመጠበት ቦታ ላይ መተን right click እናደርጋለን። ይኸው እዚህ ጋር እንደምትመለከቱት እንግዲህ audio gain የሚል አለ። እሱን click አድርገን እንመርጣለን። ያው እዚህ ጋር እንደምትመለከቱት አዲስ window ተከፍቶልናል። ያው ከስር እንደምትመለከቱት peak amplitude ኡ ቢያንስ ቢያንስ ያው ቅድም እንደነገርኳችሁ ከ3 እስከ 4 dB መሆን ይጠበቅበታል። ስለዚህ ምንድን ነው የምናደርገው? ራሱ Adobe Premiere ድምፁን adjust እንዲያደርግልን ከታች እንመጣና፣ ስለዚህ እዚህ ከታች እንመጣና normalize all peaks 0 የሚል አለ። እሱን click እናደርግና የምንፈልገውን ያክል ቁጥር መጠን እናስቀምጥለታለን። ስለዚህ የምንፈልገው ቁጥር ደግሞ ያው ቅድም እንደነገርኳችሁ ከ -3 እስከ -4 dB መሆን አለበት። ይህን ቁጥር እዚህ ጋር ስንጽፍለት ራሱ Premiere Pro ያንን መጠን በ sound ኣችን dB ላይ ያስቀምጥልናል ማለት። ስለዚህ ቀጣይ የምናደርገው okay ብለን እንዘጋዋለን። ከዛ በኋላ ያስቀመጥኩትን audio play ስለው dB ው እንዴት ከፍ እንደሚል ትመለከታላችሁ። እንደምትመለከቱት እንግዲህ ቅድም -10 አካባቢ ነበር የሚጫወተው። አሁን ከፍ ብሎ -3 dB ላይ ነው እየተጫወተ ያለው። ስለዚህ ከዚህ በኋላ የምሰራቸው ቪዲዮዎች ወይም ደግሞ አውዲዮዎች በአጠቃላይ ስታንዳርዳቸውን የጠበቁ ይሆናሉ ማለት ነው። ይህም ማለት ይህንን ቪዲዮ በሞባይል ይሆን በኮምፒውተር ወይም በቴሌቪዥን የሚሰሙ ግለሰቦች እንግዲህ ድምፁን በእኩል ደረጃ ማዳመጥ ይችላሉ። ከዚህ በመቀጠል ደግሞ ወደሚቀጥለው tutorial ሲሸጋገር ድምፃችን ላይ እንዴት mixing መስራት እንደምንችል የሚያሳየውን አሳያችኋለሁ። Mix ኡን ደግሞ እንዴት እንሰራለን የሚለውን አንድ ከ YouTube ወይም ደግሞ ከሌላ አካል download ያደረግነውን ሙዚቃ እናመጣና ከዚህ ከምናየው አውዲዮ ስር እናስቀምጠዋለን። ይኸው እንደምትመለከቱት እንግዲህ ከ YouTube ላይ download ያደረጉትን ሙዚቃ እዚህ ፕሮጀክት ላይ አምጥቼዋለሁ። ከዛ በመቀጠል እንግዲህ ይህንን ሙዚቃ ከ intro ጋር እና ከ dialogue ጋር ቻል በቀጣይ አሳያችኋለሁ። Download አድርጌ ያመጣሁትን ቪዲዮ እንግዲህ ወደ source monitor ልከውና ከ source monitor ላይ የምንፈልገውን ያክል የድምፅ መጠን መርጣለሁ። በመቀጠል እንግዲህ መርጬ ጨርሻለሁ። እንደምትመለከቱት እዚህ ጋር የኦዲዮ ምልክት ወይም wave አለች። እሷን drag አድርጌ ያነሳና ከስር ከአውዲዮ ስር time table ኡ ላይ አስቀምጠዋለሁ። እንደምትመለከቱት እንግዲህ wave one drag አድርግና audio track two ላይ አስቀምጠዋለሁ። ከ source monitor ኣችን ላይ drag አድርገን ያመጣነውን ኦዲዮ እንግዲህ ከመጨረሻውን ክፍል ይዘን drag እያደረግን ጎትተን እስከ ቪዲዮአችን መጨረሻ እስኪ play ብለን እናዳምጠው። ያው እንደሰማችሁት audio track one ላይም ያለው audio track two ላይም ያለው ሁለቱም ድምጾች በእኩል ደረጃ ነው እየተሰሙ ያሉት። ስለዚህ ይሄ ደግሞ ተመልካችን ወይም አዳማጭን ሊያሰለች ስለሚችል ከዚህ በመቀጠል የምናደርገው leveling መስራት ነው። Leveling እንግዲህ ምን ማለት ነው? የከተትነውን አውዲዮ ወይም ሙዚቃ የ volume መጠኑን የምናስተካክልበት ቦታ ነው ማለት ነው። በቀጣይም እሱን እንዴት adjust ማድረግ እንደምንችል አሳያችኋለሁ። በመቀጠል እንግዲህ ቪዲዮ audio track two ላይ ያስቀመጥነውን sound ወይም ድምፅ ወይም ሙዚቃ drag አድርገን ሰፋ እናደርገዋለን፣ የምንሰራውን ፕሮጀክት በደንብ ለማየት እንዲመች። እዚህ ጋር መጀመሪያ ላይ የምትመለከቱት እንግዲህ የመግቢያ ሙዚቃ ነው ያለው ወይም የ intro ሙዚቃ ነው ያለው። እሱ ደግሞ normal በሆነ መልኩ መቀጠል አለበት። ከሱ በኋላ ያለው ግን የግድ መቀነስ አለበት እና ሁለቱ ሙዚቃዎች ስለሚደራረቡ የግድ አንደኛው መቀነስ አለበት። እሱን እንዴት መቀነስ እንችላለን? እዚህ ጋር እንደምትመለከቱት እንግዲህ ባር አለች። እሷን ከፍ ዝቅ በምናደርግ ሰዓት የሙዚቃችን የአውዲዮ ወይም የአውዲዮ ድምፁ ከፍ እና ዝቅ ይላል። በመቀጠል ደግሞ key frame ኦችን እንዴት create ማድረግ እንደምንችል እንሰራለን። Control ን በመጫን እንግዲህ ሁለት key frame ኦችን እንሰራለን። ይኸው እንደምትመለከቱ እንግዲህ ሁለት ሰማያዊ ነጠብጣብ ነገሮችን እየተመለከታችሁ ነው። እነዚህም ምንድን ናቸው? Key frame በመባል ይታወቃሉ። በመቀጠል ምንድን ነው የምናደርገው? በሁለተኛ ደረጃ ያስቀመጥኳትን key frame drag አድርገን ወደ ታች እንጎትታታለን። ይህም ማለት ምንድን ነው እንግዲህ ከመጀመሪያው የነበረው የሙዚቃ መጠን እየቀነሰ እየቀነሰ ወደ normal ሲመጣ እንመለከታለን። እስቲ ከመጀመሪያው ጀምሮ play ብለን እንመልከተው።
ደራሲው ደራሲ በዓሉ ግርማ፣ ተራኪ በቀለ ዳኜ፣ ክፍል 5። ሰብለን ለማየት ፈለገ። የወትሮ ፀሐያማ ፈገግታዋ ክብ ፊቷ ላይ አይታይም። ከአየሩ ይሆን? ይጋባል እኮ ያንን።
ይኸው እንደተመለከታችሁት እንግዲህ mixing ኣችንን በትክክል እየሰራ ነው ማለት ነው። ቀጣይ ደግሞ የተለያዩ ጣልቃ ጣልቃ ደግሞ ሙዚቃዎችን ከፍ ለማድረግ የምናስብ ከሆነ እንደዚሁ አይነት key frame ኦችን በመስራት ሙዚቃውን ከፍ ዝቅ በማድረግ የ sound track ኣችንን በአግባቡ መስራት እንችላለን። እናም ውድ የቤኪ ቲዩብ ተከታታዮች፣ እንዲህ በቀላሉ ሙዚቃ mix ኦችን እንዲሁም ደግሞ dialogue ኣችንን ከሙዚቃ ጋር mix ማድረግ እንችላለን ማለት ነው። እና በዚህ ቀለል ባለ መልኩ እየገባችሁ የራሳችሁን የተለያዩ አይነት mixing ኦችን ከ dialogue ጋር በማዋሃድ መስራት ትችላላችሁ። ለዛሬ ይዤላችሁ የቀረብኩት ይህንን ይመስላል። ቪዲዮ ከተመቻችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። በሚቀጥለው ሳምንት ደግሞ ሌላ አጠር ያለ tutorial ይዤላችሁ ቀርባለሁ። ከቤኪ ቲዩብ መልካም ጊዜ።